የኔፕልስ ነዋሪ ከሆኑ ገንዘብ ባይኖሮትም ካፌ ገብተው የማያውቁት ሰው የገዛሎትን ቡና ጠጥተው ወደ ሥራ መሄድ የተለመደ ነው። ነገሩ እንዲህ ነው። የተንጠለጠለ ቡና ይባላል። ባህል ነውና ቡና ሊጠጡ ካፌ የመጡ ኔፕልሳውያን ሁለት ቡና ያዛሉ። አንዱን ጠጥተው አንዱን ግን ሂሳቡን ከፍለው ትተውት ይሄዳሉ። አስተናጋጁ ሂሳብ የተከፈለባቸውን ቡናዎች ብዛት እየመዘገበ ይይዛል። ገንዘብ የሌላቸው ነገር ግን ቡና ያማራቸው ሰዎች በማንኛውም ሰዓት ወደ ካፌው ሊመጡ ይችላሉ። ከእነሱ የሚጠበቀው ተንጠልጣይ ቡና መኖሩን መጠየቅ ነው። አስተናጋጅ ቀድሞ የተከፈለበትን ቡና ያመጣላቸዋል። ያጡት የሰው ፊት ሳያዩ፣ ያላቸውም ኩራት ሳይሰማቸው ቡና ተገባበዙ ማለት ነው። አቅሙ እስካላቸው ኔፕልሳውያን በየቀኑ ለአንድ ወይም ለሁለት የማያውቋቸው ሰዎች የቡና ሂሳብ መክፈል የሚደሰቱበት ባህላቸው ነው። በኮቪድ-19 ወቅት የፍሎረንስ ነዋሪዎች ቅንነት የዓለም መነጋገሪያ ነበር። ከቤት መውጣት በማይቻልበት፣ ምግብ በቀላሉ በማይገኝበት በዚያ ወቅት የተረፋቸው ቅርጫታቸውን በምግብ ሞልተው በበረንዳቸው በኩል በገመድ አውርደው መንገድ ላይ ያንጠለጥሉታል። ማንም የተቸገረ ይወስደዋል። ምግብ የሌላቸው ደግሞ ባዶ ቅርጫት ያንጠለጥላሉ። የተረፈው ያስቀምጥላቸዋል። ጣሊያን ነው የምንገኘው። እዚህ ሰው ከክፉ ጊዜ ማህበራዊ ሕይወትም ከማግኘትና ማጣት በላይ ናቸው። ጣሊያን ላይ ሲሆን ሕይወት ራሷ ደርባባ ናት። ሲጣደፉ አትወድም። ካፌ ተቀምጠው እስፕሬሶ ፉት እያሉ ጓደኝነትን የሚያጠናክሩ፣ በረጃጅም የእግር ጉዞዎች መሃል የሆድ የሆዳቸውን እያወሩ ማህበራዊ ሕይወትን የሚያስቀጥሉ ልጆችም አሏት። ቤተሰባዊና ማህበራዊ ሕይወት ጣሊያናውያንን ከመታወቂያቸው በላይ የሚገልጻቸው መለያቸው ነው። በሀገራችን ቡና በቀን ሶስቴ መጠጣት የተለመደ ነው። ጣሊያንም እንደዚያው ነው። የዓለም የቡና ድርጅትን ካመንነው 97% ጣሊያናውያን ቡና ይጠጣሉ፣ ያውም እየደጋገሙ። እኛ የቡና መገኛ ብንሆንም መጠበቡ ላይ ግን ሳይበልጡን አይቀሩም። ቡና የምናፈላበትን ማሽን የሸጡልን፣ ባሬስታነትን ያስተማሩን፣ ባሬስታ የሚለውን ቃል የሚያወረሱን እነሱ ናቸው። እኛ የምናውቀው የምግብ በየአይነቱን ነው። እዚህ ግን ቡናና ወተት እያዋሃዱ ለቁጥር የበዛ የቡና አይነት ፈጥረዋል። በእርግጥ የእኛ የቡና አፈላል ኪነታዊ ለዛ፣ ማህበራዊ ዋጋና መንፈሳዊ እሴት ቢኖረውም ቢዝነስ ግን አላደረግነውም። በነገራችን ላይ በጣሊያን የቡና ካፌዎች ባር ነው የሚባሉት። ቡናም ቢራም ሲጋራም ይሸጣሉ። ታዲያ ካፌዎቻቸው ያልተጻፈ ሕግ አላቸው። ከረፋዱ 5 ሰዓት በኋላ ካፌ ገብተው ካፑቺኖ ካዘዙ እንግዳ መሆኑን ተናዘዙ ማለት ነው። ካፑቺኖ ከኮርናቶ ጋር ቁርስ ላይ ነው የሚቀርበው። አርፍደው መጥተው ካፑቺኖ ካዘዙ ቱሪስት ነዎት ማለት ነው። እነሱም ይህንን ስለሚያውቁ ቱሪስት በሚበዛባቸው አካባቢዎች ካፑቺኖ እስከ ምሳ ሰዓት ይሸጣሉ። እውነተኞቹ ጣሊያናውያን በሚገኙባቸው ሰፈሮች ግን ከ5 ሰዓት በኋላ ካፑቺኖ የሚጠይቅ የለም። ካለም ራሱ ካፑቺኖ አይኖርም። የወተት ምርቶች የምግብ መፈጨት ስርዓትን ያዳክማሉ ብለው ስለሚያስቡ ከምሳና ከእራት በኋላ ወተት የበዛበት ነገር አይጠጡም። በተቃራኒው ከምሳም ከእራትም በኋላ ቡና መጠጣት ግን የተለመደ ነው። ጣሊያንን በኑሮ ውድነት መነጽር ካየናት በአንጻራዊነት ከምዕራብ አውሮፓ ሀገራት የተሻለች ሳትሆን አትቀርም። ወጣ ብለው ሬስቶራንቶች ውስጥ መመገብ ቢፈልጉ እንደ ሌሎች ሀገራት ዋጋው አያስፈራም። የካፌ ወጪውም ቢሆን ያን ያህል አይደለም። የጣሊያንን ስፕሬሶ ጠጥተው 1 ዩሮ፣ ካፑቺኖ ካዘዙም 1 ዩሮ ከ20 ሳንቲም ቢከፍሉ ነው። በእርግጥ በወር የሚያገኙት ገቢም ከእነዚሁ ሀገራት ጋር ሲነጻጸር በተወሰነ ደረጃ ያነሰ ነው። በደሞዝ ምክንያት ጣሊያንን ለቀው የሚሄዱ ወጣት ዜጎቿ ቁጥር ቀላል አይደለም። ኑሮ በጣሊያን ሰዋዊ ጎኑ ቢያመዝንም ደካማ ጎኑም አይካድም። በተለይ ቢሮክራሲው። የኢሚግሬሽን የወረቀት ሥራ ለመጨረስ ኩዌስቱራ ወይም የፖሊስ መስሪያ ቤት ሄደው ከነበር ስለ ጣሊያን ቢሮክራሲ መመስከር ይችላሉ። እዚህ ነገሮች በቀላሉ አያልቁም። የሚሞሉት ፎርም ብዛት፣ የወረፋው ርዝመት፣ ባናቱ ቋንቋ ካልቻሉበት ትዕግስቱን ይስጠዎት። ደግሞ ሌላም አለ፣ ቀጠሮ አለማክበር። የሀበሻ ቀጠሮ እያልን ራሳችንን ስንወቅስ የኖርነው። ቀጠሯችን ከጣሊያናዊ ጋር ከሆነ ግን እሰየው። ከቀጠሮ ሰዓት ከ30 ደቂቃ በኋላ ወደ ቀጠሮ ቦታ ስንጣደፍ በሩ ላይ እኩል እንገናኝ ይሆናል። ቀጠሮ አለማክበር cheers የሚያባብለን የጋራ ልማዳችን ነው። ጣሊያናውያን ማህበራዊ ሕይወት ላይ ጎበዝ መሆናቸውን ነግረናቸዋል። ለእንግዶችም ቢሆን በትራንስፖርት፣ በገበያም ሆነ በሕዝብ መሰብሰቢያ ስፍራዎች ከጣሊያናውያን ጋር መተዋወቅ፣ የጋራ ጉዳይ እያነሱ መጨዋወትና ቡና መገባበዝ ከባድ አይሆንባቸውም። ከትምህርት ቤት ጓደኞቻቸው እኩል የልብ ወዳጃቸው መሆን ወይም የቆየ ማህበራዊ ቀለበታቸውን ሰብሮ መግባቱ ግን በቀላሉ የሚታሰብ አይደለም። ከሆነሎት ግን ጣሊያንኛ አቀላጥፎ መናገር፣ ማህበራዊ ሁነቶች ላይ መሳተፍ፣ እድሉን ካገኙም እነሱ አጥብቀው በሚወዱት የእሁድ የቤተሰብ የምሳ ግብዣቸው ላይ ወይን ይዞ በመገኘት የእድሎን ይሞክሩ።
የረገጡት ድንጋይ ሁሉ ትዝታ፣ የተገኙበት አደባባይ ሁሉ ታሪክ ካለው ሮም ገብተዋል ማለት ነው። ዓለማችን ላይ የትም ከተማ ቢሄዱ ሙዚየም ለመጎብኘት የሆነ ሕንፃ ውስጥ መግባት ይኖርቦታል። ሮም ሲመጡ ግን ከተማዋ ራሷ ሙዚየም ናት። የሮም ጉብኝታችንን ከትሬስቴቬሬ ነው የምንጀምረው። ሮም እንግዶቿን በፍቅሯ ከመጣሏ በፊት ማሽኮርመም የምትጀምረው ትሬስቴቬሬ ላይ ነው። በተለይም ምሽት ሲሆን ሰው ሰው ትሸታለች። ኮክቴል አንስተው ወዝወዝ ሲሉ አዳሮት አድካሚ ከነበር ሲነጋ ወደ ታይበር ወንዝ ይሄዱ። ደረጃውን ይውረዱ። ሰውነቶትን ለማፍታታት ቅዝቃዜም ለማግኘት ወንዙን ተከትለው walk ማድረግ፣ ሳይክል መንዳት ወይም በሶምሶማ ዱብ ዱብ ማለት ይችላሉ። ስፖርቱን ሲጨርሱ ባር ሄደው በረንዳ ተቀምጠው ካፌ፣ ካፌ ላቴ ወይም ካፑቺኖ ፉት ለማለት፣ ሬስቶራንት ገብቶ በጣፋጭ ምግቦች ለመዝናናት አሁን የምንገኝበት ትሬስቴቬሬ ትክክለኛው ሰፈር ነው። ቡና ከማዘዞት በፊት ግን አንድ መረጃ እንስጦት። የገንዘቡ ልዩነት ብዙም ባይሆንም በጣሊያን ካፌዎች ቤት ውስጥ ገብቶና ከቤት ውጪ ተቀምጦ ቡና ማዘዝ የዋጋ ልዩነት ያመጣል። ውጪ ቆንጆ እይታ ያለው ቦታ መርጠው ወንበር ይዘው በካፌው ሰራተኞች መስተናገድ ከፈለጉ ከመደበኛው ከፍ ያለ ዋጋ ይከፍላሉ። ያም ሆኖ ይህ ጣሊያን ነውና የዋጋው ነገር ብዙም አያሳስብም። ሞንቲ ዘናጭ ቡቲኮችን፣ ሱቅና የወይን መሸጫዎችን የሚያገኙባት የሮም ሰፈር ናት። ለብዙ የቱሪስት መስህብ ስፍራዎች ቅርብ ስለሆነችም ለማረፊያነት ትመረጣለች። ቴስታሺዮ ከቱሪስት ግርግር ርቀው ከእውነተኞቹ ነዋሪዎች ጋር ለመተዋወቅ፣ ጥንታዊዎቹን የሮማን ምግቦችም ለማጣጣም ትክክለኛው መንደር ነው። ማረፊያዎትን እዚህ ካደረጉ ጣሊያንን ከወረሯት ቱሪስቶች ጋጋታ ፋታ አግኝተው ያድራሉ። ቼንትሮ ስቶሪኮ የሮም ልቧም ነፍሷም ነው ሊባል ይችላል። የግላዲያተር ፊልም ይወዳሉ? አዎን ካሉ እሰየው። ኮሎሲየም ነው የመጣነው። ኮሎሲየም ማለት ፊልመኞቹ የተወኑበት ሳይሆን እውነተኞቹ ግላዲያተሮች የተዋደቁበት፣ ከክርስቶስ ልደት በኋላ በ80ኛው ዓመተ ምህረት የተገነባ ለ2000 ዓመት የቀረበ ታሪክ ያለው ልዩ ቦታ ነው። 50 ሺህ ታዳሚያንን መያዝ ይችላል። ከዚህ ብዙም ሳይርቁ የሮማን ፎረምን ያገኛሉ። ታላላቅ ዲስኩሮች የሚደረጉበት፣ የአደባባይ ፍርድ የሚሰጥበት፣ የመንግሥት ተቋማት የሚገኙበት፣ ጥንታዊው የሮማን ሕይወት የሚንጸባረቅበት ቦታ ነበር። ሮምን አይተው ከወደዷት ደግሞ መምጣትም ካሰኘዎት የመመለሻ ትኬት የሚቆርጡበትን ቦታ እናሳዮት። ኤርፖርት አይደለም፣ ባቡር ጣቢያም እንዳይጠብቁ። ከ260 ዓመታት በፊት የተገነባ ድንቅ የቅርጻ ቅርጽ ጥበብ የሚታይበት fountain ነው። እዚህ የመጣነው fountain ኑን ለመጎብኘት ብቻ ሳይሆን በዓመቱ መልሰኝ የሚል መልካም ምኞት ለመመኘትም ጭምር ነው። ታዲያ ምኞቱ የሚገለጸው ወደ fountain ኑ ሳንቲሞችን በመወርወር ነው። ነገርየው አዝናኝም ቢዝነስም ነው። እዚህ መጥቶ fountain ኑ ላይ ሳንቲም የወረወረ ሰው በዓመቱ ወደ ሮም ይመለሳል ተብሎ ይታመናል። ታዲያ ቱሪስቶች ምን ያደርጉ ይመስላችኋል? የተባሉትን አምነው ሳንቲም ይወረውራሉ። ጣሊያንም ሳንቲሙን ታጠራቅማለች። በየዓመቱ መጨረሻ ሳንቲሙን ስትቆጥረው የ1 ሚሊየን ዩሮ ዋጋ አለው። በእርግጥ ከዚህ የሚሰበሰበው ገንዘብ ለእርዳታ አገልግሎት ነው የሚውለው። መነሻዎት ከሮም ከሆነ ፍሎረንስ ለመድረስ በባቡር አንድ ሰዓት ተኩል ቢወስድቦት ነው። አሁን የምንገኘው በዓለም የጥበብ ማዕከል ነው። በታሪክ ክፍለ ጊዜ ስለ ሬኔሳንስ ወይም ስለ ተሐድሶ ዘመን መማሮን ካስታወሱ ፍሎረንስ ማለት የዚያ ዘመን ማዕከል የነበሩት የሜዲቺ ቤተሰቦች ከተማ ናት። ሬኔሳንስ በስነ ስዕል፣ በቅርጻ ቅርጽና በኪነ ሕንፃ ጥበብ ዛሬም ድረስ ዓለም የሚደመምባቸው ሥራዎች የተሰሩበት ድንቅ ዘመን ነበር። አቻ የማይገኝላቸው የዘመኑ ፈርጦች ሚካኤል አንጄሎ፣ ሊዮናርዶ ዳቪንቺ፣ ሳንድሮ ቦቲቼሊ እና ሌሎችም ዘመን ተሻጋሪ ድንቅ ሥራዎቻቸውን ለዓለም ሲያበረክቱ መኖሪያቸው ፍሎረንስ ነበረች። በጥበባቸው ለመደመም ዩፊዚና ፓላዞ ፒትዚ ጋለሪዎችን መጎብኘት እንዳይረሱ። በፍሎረንስ ቆይታችን የመጀመሪያው ግብዣችን ላምፔርዶቶ ነው የሚሆነው። ከእንስሳት ሆድ ዕቃ የሚሰራ ሳንድዊች ነው። ሆድ ዕቃ ሲባል ግን እንዳያቃልሉት። ሰዎች ተሰልፈው የሚገዙት በፍሎረንስ አደባባዮች ላለፉት 500 ዓመታት የተሸጠ ምግብ ነው። ፍሎረንስ መጥተው ጄላቶ ሳይቀምሱ ከተመለሱ ጸቦት ከኔ ጋር ነው። ይመስለዋል እንጂ ጄላቶ አይስክሬም አይደለም። ክሬም የማይበዛበት፣ የስብ መጠኑ ያነሰና ከአይስክሬም የሚወፍር ይዘት ያለው ጣፋጭ ነገር ነው። ውልደቱም እድገቱም እዚሁ ጣሊያን ፍሎረንስ ከተማ ነው። ከጄላቶም ጄላቶ አለና በእኔ ምርጫ ፒስታሺዮ ብለው ይዘዙ። ሂሳብ ሲጠየቁ ግን ከጎኖት አያገኙኝም። ምክር ከኔ ሂሳብ ከርሶ ከሆነ መቀጠል እንችላለን። የመጀመሪያ ጄላቷችሁን ከመቅመሳችሁ በፊት ግን ይዘቱ አለመቅጠኑን ከለሩም ተፈጥሯዊ መሆኑን ያረጋግጡ። ፒስታሺዮ ለምሳሌ brown ሲሆን tangerine ደግሞ ብርቱካናማ ቀለም አለው። ከምንም በላይ ቱሪስቶች የሚበዙባቸውን ጄላቶ ቤቶች ባላየ ይለፏቸው። ይህ የትም አገር ሲሄዱ መርሳት የሌለቦት ምክር ነው።
ቱሪስት ደንበኛ ሳይሆን አልፎ ያጅ ነው። ያገኘውን በልቶ ስለሚሄድ ማንም አይጨነቅለትም። ትክክለኛውን ጀላቶ ለማጣጣም እውነተኛዎቹ ነዋሪዎች የሚገኙባቸው ሰፈሮች ሲደርሱ ጀላቶ ቤት ይፈልጉ። ለእርሶ ሳይሆን ሁሌም አብረዋቸው ለሚኖሩ ደንበኞቻቸው ሲሉ ምርጡን ጀላቶ ያዘጋጃሉ። ፍሎረንስን ከመልቀቃችን በፊት ወይን መጎንጨት ይኖርብናል። ታዲያ የወይን ብርጭቆ ጨብጠው ከሙዚቃ ማጫወቻው speaker የሚንቆረቆር የፒያኖ ድምፅ ከሰሙ ይህንን ያስታውሱ። ፒያኖ የተሰኘው የሙዚቃ መሳሪያ የተፈጠረው ፍሎረንስ ላይ ነው። ፒዛ የተወለደው ጣሊያን ነው ካልን ኔፕልስን የተወለደበት ሆስፒታል፣ የከተማዋን ድሆች ደግሞ አዋላጅ ዶክተሮች ልንላቸው እንችላለን። ፒዛ በኔፕልስ የሀብታም ምግብ አልነበረም። ታሪኩም ይህንን አይናገርም። በ18ኛው ክፍለ ዘመን በዝቅተኛ የኑሮ ደረጃ የሚተዳደሩ የከተማዋ ነዋሪዎች ቶሎ የማይበላሽ፣ በቀላሉ ከቦታ ቦታ የሚንቀሳቀስ፣ ርካሽና በኔፕልስ ጎዳናዎች በብዛት ይሸጥ የነበረውን ፒዛ ዋነኛ ምግባቸው አደረጉት። የፒዛን ተወዳጅ መሆን የተመለከቱ ሰዎች ቤት አስገብተው ወንበር አዘጋጅተው ሱቅ ከፈቱለት። እንደ አውሮፓውያን አቆጣጠር በ1889 ለንግሥት ማርጋሬታ ክብር ሲባል የጣሊያን ባንዲራ ቀለም እንዲኖረው ተደርጎ የተሰራው ፒዛ ማርጋሬታ በኔፕልስ ተዋወቀ። ከዚህ በኋላ ፒዛ ከኔፕልስ ድሆች እጅ እየወጣ በዋጋም በአካልም እየራቃቸው ሄደ። ዋጋው ጣሪያ ቢነካም ዝናው ዓለምን ቢያዳርስም ያ በነባር ኔፕልሳውያን ይወደድ የነበረው ጣፋጭ ፒዛ ዛሬም በኔፕልስ ይገኛል። ነባሩን ፒዛ ለማጣጣም ግን መጀመሪያ ከቱሪስት መዳረሻ ስፍራዎች መራቅ ይኖርቦታል። ጥንታዊው ፒዛ በነዋሪዎች መንደር ውስጥ ነው የሚገኘው። ኔፕልስ የጣሊያን የቡና ዋና ከተማም ናት። መግቢያችን ላይ ወንድም ለወንድሙ ቡና ይገዛለታል ያልናት ከተማ ማለት ኔፕልስ ናት። ቡና በኔፕልስ ትኩስ መጠጥ ብቻ አይደለም፣ ባህላዊ እሴትም፣ ስጋዊ ሐሴትም፣ ማህበራዊ ትርጉምም የሚሰጥ ኔፕልሳዊ መልክ አለው። እንደ ሌላው ዓለም በኔፕልስ ቡና ሲያዙ ቀጥታ ቡናው አይሰጡትም። የቡናውን ትክክለኛ ጣዕም እንዲያገኙት ከቡናው ቀድሞ የመጠጥ ውሃን የሚቀርብሎት። የቡና ሲኒውም ቢሆን ተደርድሮ አይጠብቆትም። ፊት ለፊት እያዩት በትኩስ ውሃ ተቀቅሎ ነው የሚቀርበው። ይህ የሚሆነው የቡናውን ትኩስነት እንዲጨምር ታስቦ ነው። ኔፕልስ በዕድሜ ሮምን የምትበልጣት ከተማ ናት። የ3000 ዘመን የከተማነት ታሪክ አላት። ኒያፖሊስ ነበር የምትባለው፣ አዲስ ከተማ እንደማለት ነው። ከ3000 ዘመናት በኋላ ዛሬም ግን የድሆች ከተማ ናት። ስራ አጥነት ከፍተኛ ነው። የተደራጀ ወንጀል ይበዛባታል። ቬነስ በየዓመቱ በ2 ሚሊ ሜትር የምትሰጥም ውሃ ላይ የተንሳፈፈች ከተማ ናት። በዚህ ምክንያት ነዋሪዎቿ ጥለዋት እየሸሹ ይገኛሉ። ቬነስ ትልቅ ከተማ ብትሆንም የመኪና መንገድ ግን የላትም። መኪናም አታውቅም። ነዋሪዎቿን የምታንቀሳቅሰው በጀልባ ነው። 177 የምትመለከቷቸውን አይነት የጀልባ ቦዮችና 400 ድልድዮች አሏት። እዚህ ለ1000 ዓመታት ያገለገሉ በውሃ ላይ የተገነቡ ተንጠልጣይ ቤቶችን ያገኛሉ። ቬነስ በዘመናዊ ሕክምና አሁንም ድረስ አገልግሎት እየሰጠ ያለ አስተዋጽኦም አድርጋለች። Quarantine ን አስታወሱት? በኮቪድ ወቅት ያወቅነው ዝነኛ የሕክምና ቃል ነው። ጽንሰ ሐሳቡም ቃሉም ቬነስ ላይ ነው የተፈጠሩት። ጥሬ ትርጉሙ 40 ቀናት እንደማለት ነው። በ14ኛው ክፍለ ዘመን ጥቁር ሞት የሚባል ለ4 ዓመታት የቆየ ገዳይ ወረርሽኝ ዓለም ላይ ተከስቶ ነበር። እስከ 50 ሚሊዮን ሰዎችን እንደገደለ ይነገራል። ታዲያ በሽታው በንክኪ የሚተላለፍ ነበርና በወቅቱ ከሌላው ዓለም ወደ ቬነስ የሚመጡ ጀልባዎች ወደ ከተማዋ ከመግባታቸው በፊት ለ40 ቀናት በተለየ ቦታ እንዲቆዩ ይደረግ ነበር። ይህ በጎ ልማድ በኋላ በሕክምና ባለሙያዎች ተቀስሞ የበርካቶችን ሕይወት ለመታደግ በቃ። ሚላን የጣሊያን ኢኮኖሚ አንቀሳቃሽ ሞተር ናት። የባንኮች፣ የመዋለ ነዋይ ግብይት፣ የኢንዱስትሪዎችና የፋሽን ከተማ ናት። በፋሽን ኢንዱስትሪው ከፓሪስ፣ ኒውዮርክና ከለንደን እኩል የምትጠቀሰው ሚላን በዓመት ሁለት ጊዜ ዓለም አቀፍ የፋሽን ፌስቲቫል ታዘጋጃለች። ግንባታው ብቻ 600 ዓመታትን የፈጀው ካቴድራል ዱሞ ዲ ሚላኖ የሚላን ምልክቷ ነው። ለአመል ያህል ዞር ካሉ ጋላሪያ ቪቶሪዮ ኢማኑኤል ሁለተኛን ያገኛሉ። በ19ኛው ክፍለ ዘመን የተገነባ፣ ፋሽን የሚያውቁ ሁሉ ካፋቸው የማይለዩት ዝነኛ የገበያ ማዕከል ነው። ከሮም ጥንታዊ ሕንፃዎች ስሜት ተላቀው ዘመናዊ ከባቢ ውስጥ ለመግባት ሚላን ተመራጭ ከተማ ናት። በእርግጥ ጥንታዊ እሴትም አላት። የሊዮናርዶ ዳቪንቺ የመጨረሻው ራት ስዕል መገኛ መሆኗን አይርሱ። ቦሎኛ በሦስት ነገሮች ትታወቃለች። በእውቀት በምዕራቡ ዓለም የመጀመሪያው የሆነው የቦሎኛ ዩኒቨርሲቲ መገኛ ናት። እንደ አውሮፓውያን አቆጣጠር በ1088 የተመሰረተው ቦሎኛ ዩኒቨርሲቲ ለ1000 ዓመት የተጠጋ ታሪክ አለው። በምግብ ሲሆን ቦሎኛ የጣሊያን የምግብ ዋና ከተማ ነው የምትባለው።
በኪነ ሕንጻም 62 ኪሎ ሜትር የሚረዝም የዓለማችን ረጅሙ የበረንዳ የእግረኞች መንገድ መገኛም ናት። ጣሊያን ሀገር ናት። ዋና ከተማዋም ሮም ትባላለች። በጣሊያኗ ዋና ከተማ ሮም ውስጥ ግን በተባበሩት መንግስታት ድርጅት እውቅና የተሰጣት ሌላ ሉዓላዊት ሀገር ትገኛለች። ቫቲካን ትባላለች። ቫቲካን የዓለማችን ትንሽየው ሀገር ናት። 44 ሄክታር ስፋት አላት። 800 ዜጎች ሲኖሯት ተወላጅ ዜጋ ግን የላትም። ዜግነት የሚሰጡት ቫቲካን ውስጥ ስራ እስካሉት ድረስ ብቻ ነው። ቫቲካን የሀገርነት እውቅና ያገኘችው እንደ አውሮፓውያን አቆጣጠር በ1929 ሲሆን በተባበሩት መንግስታት ድርጅት ውስጥ ሙሉ የታዛቢነት ወንበር አላት። ከተመድ ውጭም ዓለማችን ላይ ከሚገኙ ከ180 ሀገራት ጋር ዲፕሎማሲያዊ ግንኙነት መስርታለች። ቫቲካን ሀገር ብትሆንም ሮም ውስጥ የምትገኝ ሰፈር ናት። አደረጃጀቷን ካየነው የከተማ፣ በሉዓላዊነት ከወሰድናት የሀገርነት ቅርጽ አላት። በእርግጥ እንደ አብዛኞቹ ሀገራት ሆስፒታልም ትምህርት ቤትም ተወላጅ ዜጋም የላትም። በተቃራኒው ደግሞ ባንክ፣ ሬዲዮ ጣቢያ፣ ፖስታ ቤት፣ ፋርማሲ፣ ሱፐርማርኬት፣ ነዳጅ ማደያ፣ የሄሊኮፕተር ማሳረፊያና የራሷ አስተዳደራዊ መዋቅር አላት። የቫቲካን ዙሪያ የሚጠበቀው በሮም ፖሊሶች ቢሆንም በውስጧ ግን የራሷ ጠባቂዎች አሏት። ጠባቂዎቿ ሲደራጁ የኖሩት ከስዊዘርላንዳውያን ወጣቶች መካከል ተመርጠው ነው። ሲያዩአቸው የዚህ ዘመን ወታደር አይመስሉም። ነገር ግን እጅግ የሰለጠኑ ዘመናዊ ወታደሮች ናቸው። በቁጥር 130 ብቻ ናቸው። ዋና ዓላማቸው ሊቀ ጳጳሱንና ቤተ መቅደሶቹን መጠበቅ ነው። ይህንን ክብር ለማግኘት ግን መጀመሪያ ስዊዘርላንዳዊ፣ ቀጥሎ ካቶሊክ፣ ከዚያም ያላገቡ፣ ዕድሜዎት ከ19 እስከ 30 እና ለውትድርና የሚመጥን ተክለ ሰውነት ያለዎት መሆን ይኖርቦታል። ጣሊያን ልዩ አገር ናት። ለምን አላችሁኝ? ሀገር ብትሆንም በውስጧ ሁለት ሉዓላዊ ሀገራት ይገኛሉ። ቫቲካን አንዷ ናት። ሁለተኛዋ ሳን ማሪኖ ትባላለች። ስለዚህች ሀገር ካላወቁ ጣሊያን ውስጥ የምትገኝ የዓለማችን አምስተኛዋ ትንሿ ሀገር ናት። የሚገርመው ደግሞ በመጠን ትንሽ ትሁን እንጂ በምድራችን ላይ የመጀመሪያዋ ሀገር የሚል ክብር ተሰጥቷታል። በእርግጥ ኢራን፣ ግብፅ፣ ቻይና፣ ኢትዮጵያና ሌሎችም በርከት ያሉ ሀገራት ከሳን ማሪኖ በሺህ ዓመታት የቀደመ የመንግስትነት ታሪክ አላቸው። ሳን ማሪኖ ግን ለ1700 ዓመታት የቆየ ወጥ ግዛትና ወጥ መንግስታዊ አስተዳደር ይዛ በመቆየቷ የመጀመሪያዋ ሀገር የሚል ክብር ተሰጥቷታል። ሳን ማሪኖ 61 ስኩዌር ኪሎ ሜትር ስፋትና 34,000 ዜጎች አሏት። መጠኗ ቢያንስም በዜጎቿ የነፍስ ወከፍ ገቢ ግን ከዓለማችን ሀብታም ሀገራት አንዷ ናት። ቱሪዝም ዋነኛው የገቢ ምንጯ ነው። ዜጎቿ 34,000፣ በየዓመቱ ሀገራቸውን የሚጎበኙ ቱሪስቶች ቁጥር ግን 2 ሚሊዮን ነው። ፋይናንስና ኢንዱስትሪ በተለይም በኤሌክትሮኒክስና በሴራሚክ ምርቶቿ ትታወቃለች። የአውሮፓ ህብረት አባል አገር ባትሆንም ዩሮን ትጠቀማለች። ጣሊያን ለዘመናዊ ቱሪዝም መፈጠር ምክንያት የሆነች አገር ናት። በ17ኛው ክፍለ ዘመን የአውሮፓ መኳንንት የጣሊያንን ኪነ ሕንፃ፣ ስነ ስዕልና ቅርጻቅርጽ ለማየት የጣሊያኖቹን ሮም፣ ቬነስ፣ ፍሎረንስና ኔፕልስን ይጎበኙ ነበር። ያኔ የጀመረ ጣሊያን ዛሬም ድረስ የዓለምን የቱሪዝም ኢንዱስትሪ ከሚመሩ አገራት አንዷ ናት። 60 ቅርሶችን በማስመዝገብም በዩኔስኮ ብዙ ቅርሶችን ያስመዘገበች የዓለማችን ቁጥር አንድ አገር ናት። ቱሪስቶች በብዛት ከሚጎበኟቸው የዓለም ሀገራት ደግሞ አምስተኛ ደረጃ ላይ ትቀመጣለች። በየዓመቱ ጣሊያንን የሚጎበኟት ቱሪስቶች ቁጥር ከህዝቧ ቁጥር ይበልጣል። በ2024 ለምሳሌ 65 ሚሊዮን ቱሪስቶች ጎብኝተዋት 223 ቢሊዮን ዶላር ገቢ አግኝታበታለች። ለ3 ሚሊዮን የአገሪቱ ዜጎች የሥራ ዕድልን የፈጠረው ቱሪዝም ለአገሪቱ ኢኮኖሚ የ10% አስተዋጽኦ አለው። ሮም ብቻዋን 29 ሚሊዮን፣ ኮሎሲየም ደግሞ 10 ሚሊዮን ጎብኚዎችን በየዓመቱ ያስተናግዳሉ። የቱሪስቶች መብዛት ለአገሪቱ ኢኮኖሚ ጥቅም ቢኖረውም በነዋሪዎቿ ላይ ተጽዕኖ ማሳደሩ ግን አልቀረም። በአማካይ ከወሰድነው በየቀኑ 85,000 ቱሪስቶች ወደ ጣሊያን ይገባሉ። ይሄ ሁሉ ቱሪስት ታዲያ ማረፊያም ምግብም መጠጥም ይፈልጋል። በዚያ ላይ ቱሪስቶች ለዓመታት ተዘጋጅተው ስለሚመጡ የተጠየቁትን ለመክፈል ብዙም አይከብዳቸውም። ይህ ደግሞ የኑሮ ውድነትን በማባባስ በነዋሪዎች ላይ ተጽዕኖን ያሳድራል። ዓለማችን ላይ ውድ መኪና ጥሩ ቢባል ፌራሪ፣ ላምቦርጊኒ፣ ማዜራቲ፣ ፓጋኒ እና አልፋ ሮሜዮ ማለቱ አይቀርም። እስካሁን የጠራናቸው የመኪና ብራንዶች በሙሉ የጣሊያን ናቸው። ያውም የጥንት የጠዋቱን ፊያት እና ሌሎች በርካታ ብራንዶች ሳንጨምር። የአውቶሞቲቭ ኢንዱስትሪው ለአገሪቱ ኢኮኖሚ የ6% አስተዋጽኦ አለው። ሰሜናዊ ጣሊያን ቅንጡ መኪኖች የሚመረቱባቸውም የሚነዱባቸውም ከተሞች መገኛ ሲሆን፣ ወደ ደቡቡ ከሄዱ ግን በመጠን አነስ ያሉ ርካሽ መኪኖች ይወደዳሉ። ቮልስዋገን ሉፖና ፊያት 500 ደግሞ በደቡብ ጣሊያን ከተሞች ተመራጭ የሆኑ መኪኖች ናቸው። የዚህ ምክንያቱ የመንገዶቻቸው ጠባብ መሆን ትላልቅ መኪኖችን ለመንዳትም ለማቆምም ስለሚያስቸግርና እነዚህኞቹ በዋጋ አነስ ያሉ በመሆናቸውም ነው። በሰሜናዊና በደቡባዊ ጣሊያን መካከል ግልጽ የሆነ የኢኮኖሚ ልዩነት መኖሩ ሳይረሳ፣ ያም ሆኖ ጣሊያን ሲኖሩ እንደ ሰሜን አሜሪካ ሀገራት መኪና መንዳት ግዴታ አይደለም። ከሚኖሩበት መንደር ብዙም ሳይርቁ ለኑሮ የሚያስፈልጎትን ነገሮች ያገኛሉ። መንገዶቻቸው በእግር ለመጓዝ ምቹ ናቸው። አብዛኞቹ ዜጎቿም በእግር የመጓዝ ባህል አላቸው። ትንሽ ራቅ ብለው መሄድ ከፈለጉ ሳይክል መጠቀም ይችላሉ። የዛሬ ጉብኝታችንን በዚያው አበቃን። አብራችሁን ስለቆያችሁ እናመሰግናለን።